ከከተማው አስተዳደር 6 ክፍለ ከተሞችና 18 ቀበሌዎች የተውጣጡ ሴቶች በወቅታዊ ሀገራዊ ጉዳይ ላይ ባዳማ መክረዋል። በምክክር መድረኩ የአስተዳደሩ ሴቶችና ሕጻናት ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ፎዚያ ኢብራሂም የከተማዋ ሴቶች በራሳቸው ተነሳሽነት በሶስተኛ ዙር ስንቅ በማዘጋጀት እስከ ግንባር ድረስ ሄደን ውድ ሕይወቱን ለእኛ ሲል እየገበረ ለሚገኘው የመከላከያ ሰራዊታችን አስረክበናል ሲሉ አስታውሰዋል። በከተማ አስተዳደር ከሚገኙ 6 ክፍለ ከተሞችና 18 ቀበሌዎች የሚኖሩ ሴቶች በራሳቸው ተነሳሽነት ለአራተኛ ጊዜ ከ10 ሚሊዮን ብር በላይ የሚገመት ስንቅ ማዘጋጀታቸውንም አስታውሰዋል።
ሶስተኛ ዙር አዘጋጅተናል። ይሄ አራተኛ ዙራችን ነው። ዝግጅቱም ያው በደጅ ላይ እንዳያችሁት ሞቅ ባለ ሁኔታ ሴቶቻችን ከጫፍ እስከ ጫፍ የከተማ ሴቶች ያው እንደ ከተማችን 18 ቀበሌ ነው ያለን፣ 6 ክፍለ ከተማ ነው ያለን። ይሄን ሁሉ ሴቶች አንቀሳቅሰን ሁሉም በፍላጎት ባለው በአቅሙ ኖሮ ሳይሆን ሳይኖር ካለው ነገር ላይ ለመከላከያ ሰራዊት የሚያስፈልገውን ስንቅ በማዘጋጀት ላይ ነው የሚገኘው።
ወይዘሮ ፎዚያ ሁሉም በአቅሙ ካለው ላይ በመቀነስ እናቶች ከመቀነታቸው በመፍታት ለሀገር መከላከያ ድጋፍ በማድረግ ሀገርን ለማዳን የቀረበውን ጥሪ በተግባር እያረጋገጡ ነውም ብለዋል። መከላከያ በሰው ኃይል ለማጠናከር እየተደረገ ባለው ጥረት ብዛት ያላቸው ወጣት ሴቶች እንዲቀላቀሉ መደረጉንም አመላክተዋል። በተጨማሪም ሴቶች የአካባቢያቸውን ሰላም ከማስጠበቅ አንጻር ከሚሊሻ ፖሊስ፣ ማህበረሰብ አቀፍ የጸጥታ መዋቅር ውስጥ በመደራጀት ቀንና ሌሊት በጸጥታ ማስከበር ስራ ላይ መሰማራታቸውን አስረድተዋል። የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ በበኩላቸው አሸባሪው ህወሓት ሴቶችን ጨምሮ ሁሉን ህብረተሰብ ላይ የፈጸመውን ግፍ መቼም ቢሆን መርሳት አይቻልም ብለዋል።
ኢትዮጵያውያን የምንታወቅበት አንዱ እሴታችን አብሮ መብላት፣ አብሮ መጠጣት፣ አብሮነት ነው። አብሮ መኖር፣ እኩልነት፣ ወንድማማችነት ኢትዮጵያ የምትታወቅባት ሀገር ናት። ኦሮሞ ደግሞ የበለጠ በገዳ ስርዓት የራሱን እሴት አለው። ይሄ እንዲሸረሸር የኢትዮጵያ ብሔር ብሔረሰቦች አብሮ እንዳይኖሩ ሲሰራ የነበረ ድርጅት ነው። ይሄን እንዴት እንረሳለን?
ሸኔ የኦሮሞን ወጣት ሲያስጨፈጭፍ፣ ሲዘርፍና ሲገድል ከነበረው አሸባሪው የህወሓት ቡድን ጋር ጥምረት በመፍጠር በውስጥና ከውጭ ኃይሎች ጋር በመሆን ሀገራችንን ለማፍረስ የተፍጨረጨረ መሆኑንም አመላክተዋል። የአዳማ ከተማ ሴቶች በቆራጥነት ከመከላከያ ጎን ቆመው ስንቅ በማቀበል ግንባር ድረስ በመሄድ ደጀንነታቸውን በተግባር እያረጋገጡ እንደሆነም ጠቅሰዋል። የከተማዋ ሴቶች ቀደም ሲል ስንቅ በማዘጋጀት ግንባር ድረስ ሄደው ለመከላከያ ማስረከባቸውን ያወሱት ከንቲባው አሁን በራሳቸው ተነሳሽነት ከመከላከያ ጎን ሆነው ሀገራቸውን ለማዳን ርብርብ ማድረጋቸውን አበረታተዋል።